ጸጋህ ያንተ ስጦታ እንጂ ከኔ አንዳች የለም።
እንዴት ናችሁ? እኔም ድንቅ ነኝ። ወደ ምስክሬ ልግባ። ጌታን ካገኘው ረጅም ጊዜ ነው። ጌታን ያገኘሁት ቤተሰባችን ሁሉም ቀደም ብላ እናቴ ነች ያገኘችው እና እሷ ሁላችንም ስለምንፈራት ስለምናከብራት church እንሂድ ስትል ሁላችንም የምንሄደው እና አብረን እንሄዳለን ሁላችንም ከቤተሰብ ጋር ማለት ነው። ያኔ የምንኖረው በውጭ ነበር ከቤተሰብ ጋር፣ ሁላችንም የምንኖረው በግሪክ ሀገር ነበር እና በዛ እያለን ለእሷ ብለን ሁላችንም እንሄድ ነበር church። እና በዚህ አጋጣሚ ሁሉም ነገር በቤታችን ውስጥ የጌታ ነገር ስለሆነ የሚነገረው ብዙም ሳይገባኝ ብቻ የጌታ ሕይወትን ጀምሬዋለሁ ያኔ ማለት ይቻላል። በዛ ሂደት ውስጥ እያለው ያው በስራም እሰራለሁ። ጥሩ የተሳካ ነገር ነው ያለኝ። በህይወቴ ደስተኛ ነኝ። ብዙም ይህን ያህል expect የማደርገው ነገር አልነበረም። እግዚአብሔር ሁሉ ነገር እኔ ጤንነት ካለኝ በቃ ሰርቼ ደስ ብሎኝ እኖራለሁ የሚል መረዳት ነው የነበረኝ። ያኔ በእድሜም ትንሽ ነበር በነገሩ። በዛ ሂደት ውስጥ እያለው ግን በውስጤ የምሰማው ቃል፣ እሑድ እሑድ የምሰማው ቃል፣ እዛ እየሄድኩ የምሰማው ቃል ሁል ጊዜ ጥያቄ መፍጠር ጀመረ በውስጤ። ህይወት እዚህ ድረስ ነው ወይ የሚል፣ ምንድን ነው ይሄ መመላለስ ጉዳይ ፍሬ የሌለው? ሄጄ በውሎዬ በስድስቱ ቀን ከሰኞ እስከ ቅዳሜ ማለት ነው ከክርስቲያናዊ ኑሮ አይደለም የምኖረው። ለምን መጀመሪያም ስላላመንኩበት ይህን ያህል personal የሆነ መገለጥ የለኝም ነበር። በዚህ ጥያቄ ውስጥ እያለው ከሚስቴ ጋር ተገናኘን። ብዙ አብረን ቆየን። ከመጋባታችን በፊት አንድ 5 ዓመት ተጋባን። አብረን መኖር ጀመርን። እሷ በጌታ በጣም የበረታች ነች። የጸሎት ሰው ነች። በነበርንበትም ቤተክርስቲያን በጸሎት አገልግሎት ታገለግላለች። በጣም የጸሎት ሰው ነች እና እኔ በእሷ መጠንከር ደስ ይለኛል። በቃ እሷ ከበረታች እኔ ምንም ችግር የለም። በቃ ስራውን ሰራ ሰራ አድርጌ ያው በእሷ ብዙ ነበር ሁሉን ነገር የምጥለው፣ አብሶ በመንፈስ በኩል ያለውን ነገር በእሷ ላይ ነበር የምጥለው። ግን እስቲ ውስጤ የምጠይቀው ጥያቄ አለ ለኔ ያልተመለሰ ውስጤ ጥያቄ አለኝ እና በዚህ ሂደት ውስጥ እያለን እሷ አንድ ሀሳብ አመጣች። ለምን ወደ ኢትዮጵያ አንመለስም? እዛ እኮ ብንመለስ የራሳችን ስራ ይኖረናል፣ ደስ ብሎንም ለአንተም ብዙ በዚህ በስራዎች አትጠመድም፣ ብዙ ጊዜ ይኖርሃል፣ የጌታን ለማገልገልም የጌታን ቃል ለመስማት ብዙ ጊዜ ይኖርሃል፣ እንሂድ አለች። እኔም በነገሩ ወዲያው ተስማማው። የምፈልገው ነገር ስለነበር አዎ እኔ እዚህ ወደኋላ ያስቀረኝ የጌታ ነገር የስራው ጉዳይ ነው። ብዙ ውጭ ሀገር ረጅም ሰዓት ነው የሚሰራው። በጣም ረጅም ሰዓት ነው። በጣም ጎበዝ ነኝ ስራ ላይ፣ ምንም ወደኋላ አልልም። በጣም ተሳክቶልኝ ነው የምሰራው ደግሞ እና ግን እንደዛም ሆኖ ግን የመንፈሳዊ ሕይወቴ በጣም የወረደ ነው። መውረዱም አይታወቀኝም። ለምን ከፍ ብዬ ስለማላውቅ። በእሱ ሀሳብ ተስማማን። ምንም ቅድመ ዝግጅት እንኳን አላደረግንም። ተነስተን በኮንቴነር ያለንን ዕቃ መኪና ምናምን ጭነን የመጣ ነው። እኔ 2 ሳምንት ቀደም ብዬ መጣሁ። ቤት ምናምን ተከራየን። ቤት እንኳን አልነበረ የለንም። እና ቤት ቀደም ብዬ ተከራይቼ እሷ ከ2 ሳምንት በኋላ መጣች። እና ዋናው ዓላማችን ምንድን ነው? የራሳችን ስራ ሆኖ በቂ ጊዜ ይኖረናልና በጌታ ጋር ያለኝን ነገር እሷም እኔም የበለጠ ጥሩ ጊዜ ይኖረናል በሚል ነው። እና እዚህ ረጅም ጊዜ ስለቆየን እዛ ብዙም የምናውቀው በጌታ የሆነ ሰው አናውቅም፣ ማንንም አናውቅም ማለት ይቻላል። የምናውቃቸው ሁሉ በዓለም የነበሩ ሰው ናቸው እና የሚቀርቡንም አብረናቸው የምናሳልፋቸው ከእነዚህ ሰዎች ጋር ሆነ። በአጋጣሚ እነሱ ስራቸውም ባር ሬስቶራንት የነበራቸው ሰዎች ናቸው፣ ቤተሰቦቻችን ናቸው፣ የቅርብ ቤተሰቦች። ግን ስራቸው ህይወታቸውም በዚህ አካባቢ ስለሆነ ከእነሱ ጋር ነው መጀመሪያ የቀረብነው እና ውሏችን አካሄዳችን ሁሉ ከእነሱ ጋር ሆነ። እንግዲህ ባር ሬስቶራንት እና ያለው ሰው እንግዲህ ታውቃላችሁ ውሎውንም ሌላ ሰው የምንሄድበት ስለሌለ ከእነሱ ጋር ጭራሽ አይደለም ጌታ ቤት at least በፊት እሑድ እሑድ እንሄድ ነበር። ጭራሽ ደርሰንም አናውቅም። በቃ ያሰብነውና ዓላማ ብለን የወጣነው ነገር ጭራሽ ጠፋብን።
ካሰብነው ወጣ። የምንውለው ቦታ የማይገባን ቦታ እንውላለን። በእኔ ምክንያት እሷ ህይወቷ እንደነገርኳችሁ በጣም በጣም ከኔ ጋር የማይተያይ፣ ያላት የጸሎት ህይወት፣ ያላት ስብዕና ለየት ያለ ነው። ግን በእኔ ምክንያት እኔን እየተከተለች የማትገባበት ቦታ አልነበረም። እኔን ይዣ እየሄድኩ ማለት ነው። ህይወቴ ጭራሽ እየባሰ እየተበላሸ እየተበላሸ የሁለታችንም ህይወት ብዙ ጊዜ እንጋጫለን፣ ሳንፈልግ እንጋጫለን። በቤት ውስጥ ሰላም የለም። በዚህ ሂደት ላይ at least አንድ ዓመት ያህል እንደዛ ሆነ። አንድ ዓመት ያህል እኒህ unhappy ሆነን ማለት ነው፣ ከፍ ዝቅ እያለ። ይህ እንደዚህ እንዳለ በዚህ ሂደት ላይ በስራ ምንድን ነው የምንሰራው ስራ በሚል ሰዎችን እዛ ያሉትን ስናማክር፣ አይ ጥሩ ነው፣ እዚህ እኮ አሁን ግንባታ ላይ ነው ሀገሪቷና ማሽን ኪራይ ጥሩ ነው ምናምን አሉ። ጥሩ ብለን አሪፍ ነው፣ ያው የሚታይ ነው፣ ግንባታውም እየታየ ነው፣ ያው አቧራም የቀመስን ነው። እና በዚህ በደስ በማይል መንገድ ላይ እያለ በዚህ በማሽን ስራ በአጋጣሚ የተዋወቁት ኤፍሬም የሚባል ወንድማችን ነበር። ነግሬው ነበር። ይሄ ማሽን ስራ በሰው በሰው ነው የሚሰራው ስላሉ ለእሱም ነግሬዋለሁና ስራ እንዲያገናኘኝ ብዬ ነግሬው ነበር። አንድ ቀን ደወለልኝ፣ ላገኝህ እፈልጋለሁ አለ። ጥሩ ብዬ ተጋብረን ተገናኘና ሰኞ ነበር ያገኘኝ። እንደ አግኝቶኝ ስለዚህ church ነገረኝ። አንድ church አለና እዛ church መሄድ አለብን። ነገ ነው ማክሰኞና ዓርብ ፕሮግራም አላቸው፣ ሂድና ተካፈል አለ። እኔ የጠበቁት ስራ ምናምን ያገናኛል በሚል ነውና እሱ church ምናምን ሲል በዛው ግን ውስጤ የሆነ ነገር click አደረገ እና እሺ ብየው በቃ በማክሰኞ እሷንም ነገርኳት፣ እዚህ እንመጣለን ተዘጋጅ አልኳት። ብዙም አልተዋጠላትም። እሷም ለምን እሷም በውስጧ ያለው ነገር ከውሏ ከምታደርገው ነገር ሴጣን የምታውቁትን ነው የሚሰውርባችሁ። የእሷ ህይወት ራሱ እየወረደ ነበር። ይሄን እያየው ራሱ ከኔ አልፎ እኔ ለእሷ ሁሉ ጨንቀኝ ነበር። በእኔ ምክንያት ነው እሷ ወደዚህ ህይወት ውስጥ የገባችው በሚል ሁኔታዋን የነበረችበትን ስለማቅ አሁን ያለችበትን ሳየው በጣም ራሴን ሁሉ ይወቅሰኝ ነበር። በጣም ሁሉ ነገር ከኔ አልፎ ለእሷ ሁሉ እጨነቃለሁ። ይሄ የሆነው ደግሞ በእሷ በእኔ ምክንያት እኔም በመከተል እና ማክሰኞ ሆነ መጣን። እዛ አካባቢ ነው የተቀመጥነው። ከአምልኮ ጀምሮ ሁሉ ነገር ቃል ስንካፈል በጣም በመንፈስ ሆነ ውስጣችንን የነካው። በመጀመሪያው ቀን ውስጣችን የተለወጠው፣ የውስጣችን ጥያቄ ነው የተመለሰው፣ የኔም የእሷ። በጣም ደስ ብሎን ወጣን። እዚህ ታች እዚህ ውስጥ ነበረ መኪና ያቆምነው። እኛ አላወቅንም ደንቡንም። ዝም ብለን እንወጣ ስንል ሰው ተይዞ ነው የሚኬደውና እና ምንም ደስ እያለን እኛ በሰዓቱ ወደ ሰሚት አካባቢ ነበር የምንሄደው። እዛ የሚሄዱ ልጆች መኪና ውስጥ ገቡ፣ አብረን ሄድን እና ከእነሱ ጋር እየሄድን የሚነግሩ ስለዚህ church ነበር የምንጠይቃቸው። ስንት ጊዜ ሆኖ ከተከፈተ? እኛ እንደውም ኮንፈረንስ ነገር ነው የመሰለ መጀመሪያ። ስንት ጊዜ ሆነው ይሄ church ምናምን፣ እነሱ እንደ ኧረ ቆይቷል። እኛ ከዛ እዚህ የሚያመላለሰን እኮ ይሄን ቃል ለመስማት ብለን ነው፣ ህይወታችን ተለውጧል ያሉ ብዙ ነገር ልጆቹ እየነገሩ እቤት ደረስን። እኛም እቤት ከገባን በኋላ በቃ ስለዚሁ ነገር ነው የምናወራው። Church አንቀርም፣ ሁሉ ጊዜ እንመጣለን። ሰዓት ሳይደርስ ነው የምንደርሰው። በቃ ያለን ነገር ሁሉ እየጨመረ እየጨመረ ሄደ። በጣም እየጨመረ ሄደ። ደስ አለን፣ ደስተኞች ሆንን። በቤታችን ደስታ እየበዛ ሄደ። በጣም እኔና እሷ ያለን ግንኙነት በጣም እየጨመረ በፊት ከነበረው በጣም ትልቅ ደስታ በቤታችን ውስጥ ገባ። ይህ ከፍታ ላይ ሆነን ከዚህ በፊት በግሪክ እያለን የተፈጠረ ነገር ነበር። ከሰይጣን አሸንፎን በቃ እጅ የሰጠንበት ነገር ነበር። ይህን አጀንዳ ዘግተነው ሁሉ ነበር ያን ፋይልና በዚህ መረዳት ሆነን አሁንማ እጅ አንሰጥም እናስመልሰዋለን በሚል ያን ነገር ተነጋገርን። ሁል ጊዜ የምናስበው ነገር ነውና እንቀበላለን። አሁንማ መብታችንን ማንነታችንን አውቀናል፣ ሊከለክለን አይችልም በሚል በቆራጥነት ተነስተን የግሪክ እያለን አንድ ልጅ ወልደን ነበር። ስሟ አቤጌል ነው። በጣም አሪፍ ልጅ ነች። ሁለተኛ ልጅ ለመውለድ ወዲያው አስበን ስንሞክር ወዲያው ተረገዘ ልጁ። 2 ወር ተኩል ሳይሞላው fail አደረገ እርግዝናው እና በጣም በማናውቀው መንገድ ነው እና እንዲህ ሆነው ምንም በጣም ግራ ተጋባን፣ አዘንን፣ በጣም አዘንን። እሷ በተለይ በጣም በጣም ነው የተሰማት፣ በጣም አዘነች። ይህ እንደዛ እንደሆነ ብዙም አልቆየም፣ ድጋሚ አረገዘች እዛው እያለን ማለት ነው። ይሄም 3 ወር እንደዚህ ቆየና fail አደረገ ይሄኛው። እና ይታያችሁ ሁለት ጊዜ እንዲህ አይነት ነገር ውስጥ ማሳለፍ እኔ ለማንም ለጠላት እንኳን አልመኘውም። በጣም የሚያስጠላ ስሜት ነው በቤታችን ውስጥ የነበረው። መነጋገር እንኳን አንችልም ነበር እነዛን ቀናት። እና በዚህ ውስጥ እያለ እኔና እሷ ተናገር፣ እንደውም በቃን ይቅርብን፣ አንድ ልጅ አለ፣ እሷ ነው በደንብ እናሳድግ፣ ምንም የሌለው ሰው አለ እና እግዚአብሔር ይሄን ሰጥቶናል፣ እሷን እናሳድግ፣ ተመስገን ብለን እንኑር፣ ይቅርብን ብለን ተነጋገርን። እሷን መሽ ያለች እንደውም ልጅ እንደውም ብዙ ካስፈለገንም ልጆች እናሳድጋለን ብለን ተነጋገርና ተስማማን። በዚህ ላይ ግን አሁን በዚህ መረዳት፣ በዚህ እንትን፣ በዚህ እውቀት ውስጥ ሆኜ ያኔ እንደዚህ ብለን የተስማማነው ነገር ቃል ነው ካፋችን ያወጣ ነው። ቃል ነው ካፋችን ያወጣ ነው። ያ ነገር ሰርቷል ሰርቷል እና ዝግት ነው ያለው። ለ4 ዓመት ያህል ምንም ነገር እሷ የወሊድ መቆጣጠሪያ አትጠቀምም፣ ምንም አታረግም፣ ምንም ነገር የለም እና ደስ ብሎናል። ለምን እየመጣ fail ከሚያደርግ እንደዚህ ይሻላል እና ጥሩ ነው ብለን እየተቀበልነውና የዘጋነው ፋይል ለእኛ ያው የመሸነፍ ህይወት የሽንፈት ህይወት ነው ያውሉ። እና አንድ ቀን እዚህ ወደ 3 ወር የሆነዋል እዚህ መምጣት ከጀመርን፣ ጃፒ በፕሮግራሙ መሀል እንዲህ ሲወጣ እንደወጣ ነው እና በልቤ ይሰማኛል፣ በመንፈስ ይሰማኛል። የጭንገፋ መንፈስ መውለድ የምትፈልጉ እስቲ እጃችሁን ሆዳችሁ ላይ ጫኑ ብሎ confess ማድረግ ጀመረ ጃፒ። እና እኔና እሷ ጎን ለጎን ነበር የተቀመጥነው። እሷም ሆዷ ላይ ጫነች፣ እኔም ከእሷ ጋር አብሬ እሷ ላይ ጫንኩኝ። Confess አብረን ጨመ አረግን። በቃ ጃፒ ጭንገፋ መንፈስ አሁን ታረግዛላችሁ፣ ዛሬ ማታ ትጸንሳላችሁ እያለ እሱ እዚህ ይናገር ነበር። አሜን እያልን እኛ confess አድርገን ነበር። ይሄ በቃ በዚህ ወር አያልፍሽም፣ 4 ዓመት አልፈዋል አይደል? ይሄ ወር ግን አያልፍሽም፣ በዚህ ወር ትጸንሻለሽ። እንደዚህ እያለን confess እያደረግን ያ period ዋ የሚመጣበት ቀን 2 ሳምንት አለፈ እና አንድ ቀን አንተ ይሄ ነገር እኮ እንዴት ነው? የለም እኮ እስካሁን ምንም አለች። እንዴ እውነት ታዲያስ ምን ትጠራጠሪያለሽ እንዴ? እግዚአብሔር እኮ ተናግሯል። እግዚአብሔር ተናግሯል፣ ይፈጠራል። እርጉዝ ነሽ። እንደዛ ሆኖ እሷ አንድ ቀን አላስቻላትም። ለብቻዋ ከፋርማሲ ገዝታ test ማድረጊያው አለ በሱ test አድርጋለች። እና አንድ ጊዜ እኔ ቤት ከስራ ስመጣ ጠራችኝና እንዳታዝን ግን እኔ እርጉዝ አይደለሁም አይቼዋለሁ እና ብዙ እንዳታዝን ግን እግዚአብሔር ይሰጠናል አለች። እኔ በጣም ተሰማኝ። ለምን በጣም አምነን ነው confess እናደርግበት የነበረው፣ በጣም በውስጤ ተቀብየዋለሁ እና በጣም ተሰማኝ። ሊሆን አይችልም ብዬ በቃ በውስጤ ከራሴ ጋር ክርክር ገባውና ብዙ ጊዜ ወደ ሽንት ቤት ገብቼ ከመስታወት ጋር ከራሴ አወራለሁ። እንዴት ሊሆን ይችላል? እምነት የሚባለው ነገር አልገባኝም ማለት ነው፣ ምንድን ነው እያልኩኝ ከራሴ ጋር ሳወራ እዚህ confess የምናደርገው እኔ ስሜቴ የሚለኝን አይደለውም የሚለው ነገር መጣ። እኔ እግዚአብሔር ቃል የሚለኝ ነኝ የሚለው ነገር ሲመጣ ቶሎ ወጣሁኝና እሷ እንዲህ አልኳት፣ ይሄ ነገር የሚለኝን እኔ አይደለሁም አልኳት። አንቺ እርጉዝ ነሽ፣ ይሄም ወር አያልፍሽም፣ ጠንሰሻል፣ ትወልጃለሽ ማለት ነው። እሷ ደግሞ በቃ ያለውን ነገር ያው እሷን feel ስለምታደርገው ነገር አንተ ደግሞ ግግም አትበል ዝም ብላለች። ግግም አትበል የምትለዋ ቃል ራሱ ብዙ ጊዜ ጃፒ እዚህ በጌታ ቃል ግግም በሉ ስለሚል እንደ እግዚአብሔር ቃል ወሰድኩት። አዎ እኔ በቃሉ ግግም እላለሁ፣ ጸንሰሻል።
እንደዚህ ተነጋግረን አለፈ። አንድ 2 ሳምንት እንዲሁ አለፈ እና አንድ ጊዜ ወደ መድኃኒዓለም አካባቢ walk እያደረግን ትኮ እስካሁን እኮ ቆይቷል ይሄ ነገር፣ እባክህ እኔ ሳይሆን አይቀርም ምናምን አለችኝ። ያው እኔማ የተረጋገጠ ነው፣ ምንም ጥርጥር የሌለው ነው፣ ሆኗል አልኳት። እና እሷ አላስቻለትም። እዛው ፋርማሲዎች ምናምን ነበሩ። ከዛ ከአዲስ ካፌ ገብታ ሽንት ቤት ድጋሚ test አደረገች። ስታረግ አሁንም የለም ነው የሚለው። እሷም በዚህ ነገር ላይ በረታችና አይ ይሄን ተዋለች አለ እርጉዝ ነኝ፣ አዎ እርጉዝ ነሽ ተባባልና እንዲሁ አንድ 2 ሳምንት አለፈ። ከዛ ለምን ዶክተር ጋር እንሄደምና ዶክተር ይሽ ብለን ዶክተር ጋር ስንሄድ አዎ የ8 ሳምንት እርጉዝ ነሽ አለ። በጣም ደስ አለን። በጣም ነው ደስ ያለን። በዚህ ደስታ ውስጥ ሆነን ሰይጣን ምንጊዜም ይዋጋል፣ ይሸነፋል እንጂ ሁል ጊዜ ይዋጋል። እና በአራተኛው ወር አካባቢ ምንም ሳታስበው እሷ በጣም ደም በደም ሆነች። ምንድን ነው ይሄ ነገር ብለን በጣም ነው የተደናገጥነው። በጣም ነው ደም የፈሰሳትና ተደናግጠን ቶሎ ወደ ዶክተር ጋር ሄደን እና ዶክተሩ አያት፣ የሚከታተላት ዶክተር ነበር። አያትና በጣም ይሄ አደገኛ ነው አለ። ይሄ ብዙ ጊዜ ይሄ እነዚህ case ኦች ይሄ በጣም ሶስት አይነት stage ኦች ናቸው። የእናንተ ግን ሶስተኛ the worst የሚባለው ነው አለ። እና ምንድን ነው አለ፣ ይሄ placenta previa totalis፣ ይሄ የእንግዴ ልጅ ሙሉ ለሙሉ መዞር ማለት placenta ው ከልጁ ስር ሆኖ ልጁ በላዩ ላይ ተኝቷል። እና ይሄ በጣም treatment የሌለው፣ ምንም ማድረግ የማንችለው፣ ካልሆነ እርግዝናውን ማቋረጥ የምንገደድበት ሁሉ case ነው እና ይሄ ነገር አደገኛ ነው ብሎ ነገረን እና በውስጤ በጣም አዘንን ሁለታችንም። ያ ያሳለፍነውም ሁለት ጊዜ miscarriage አለ እና ያም እያለ እንደሱ እያሰብን ግን አይሆንም፣ ይሄ ልጅ ይወለዳል። እኛ በራሳችን አይደለም የመጣው መጀመሪያም እና ይወለዳል። ታዲያ ምንድን ነው ያለው ነገር ነው ወይም በቃ 24 ሰዓት በጀርባ ትተኛና ወይም ደግሞ እርግዝናውን ማቋረጥ ነው ያለው አማራጭ፣ ሌላ ምንም ነገር የለም። እሺ አይ እርግዝናውማ አይቋረጥም፣ ግን 24 ሰዓት በጀርባችሁ ተኙ ካል ከ24 ሰዓት በጀርባችን ተኛለን፣ ችግር የለም መተኛት ነው ቤት የለም። እሺ ብለን ተነጋገርን፣ ያው ወጣን። ከዛ ሄድንና በቃ እኔም ስራ ቆምኩኝ፣ ስራ አልሄድም፣ በጀርባዬ ላይ ከሷ በዚህ መሀል ሆነን በቃ ጥሩ ዲሻችንን አስተካከልን። ሰበካዎች የትስንት ማንሰማው አይነት ሰበካ የለም። በጣም ከፍ አለን በእግዚአብሔር ነገር በጣም እንዲህ እያለ ግን ነገረን ዶክተሩ፣ 36ኛው ወር ላይ ከደረስሽ አዋልድሻለሁ፣ እዛ ደስክ እንደምንም ብለሽ ድረሽና አዋልድሻለሁ ብሏት ነበርና ግን በመሀል በመሀል እንዲህ ሽንት ቤት ስትሄድ፣ ለሽንት ቤት ብቻ ነው የምትነሳው። በመሀል በመሀል ሽንት ቤት ስትሄድ ደም በጣም ይፈሳት ነበርና ያ 5 ወር ያህል ጊዜ ነውና በጣም የጭንቅ ጊዜ ነበር። በጣም የጭንቅ ጊዜ፣ እኛን ራሳቸው እምነታችንን የተፈታተነበት ጊዜ ነው። ያ defeat devil በጣም ተፈታትኖ ነበር፣ ግን ተሸንፏል። እሱ የተሸነፈ ሰይጣን ነው። አሜን። እና በዚህ ሂደት ላይ ያለ 36ኛውን ሳምንት ላይ አዋልድሻለሁ ብሏት ነበር። ግን እሷ በትክክለኛው 40 ሳምንት ድረስ ነው የሄደችው። ልጁንም በሰላም ተገላገለች። በሰላም ተወለደች ልጅቷ። ትንሿ ልጃችን ስም አወጣችለት፣ አጋፒ ትባላለች። እኛም በጣም ወደድነው፣ አጋፔ ብለናታል። አሁን በጣም እየሰፋን ነው ማለት ነው። አሁን ከኛ አልፈን ለሌሎችም እየተረፍን ነው። እግዚአብሔር ይመስገን። በጣም ደስ ብሎኛል። ይሄ ትንሹ ነው ከህይወቴ ከማሳልፈው፣ በቀን በቀን ከማሳልፈው በጣም ትንሹ part ነው። በዚህ ሁሉ ግን ይሄን ቃል እንድንሰማ ላበቁን ምስጋና ማድረግ እፈልጋለሁ። በመጀመሪያ ጃፒ በእውነት ሞተሩን አስነስተዋል። በጣም አመሰግናለሁ። በዚህ አጋጣሚ ግን ማመስገን የምፈልገው አንድ ለእኔ በጣም ለልቤ የቀረበ ሰው አለ። በሁሉ ነገር ሳልፍ እሷ ሚስቴ ነች።
ነገር እንደምታውቂው አውቃለሁ። Already ታውቂዋለሽ፣ ግን ከውስጤ መናገር አለብኝ። የአንቺ ህይወት ለእኔ ከእግዚአብሔር የተላከ ትልቅ በረከት ነው። በአንቺ እግዚአብሔር በአንቺ ውስጥ ብዙ ፍቅር በውስጤ ውስጥ አፍሷል። የአንቺ ባል መሆን በእውነት ክብር ነው። በአንቺ ምክንያት እግዚአብሔር እንደሚወደኝ አውቄያለሁ። አውቃለሁ። በእኔ ምክንያት ብዙ ነገር መስዋዕት ከፍለሻል። ብዙ ነገር። አመሰግናለሁ። ስለታገስሽኝ አመሰግናለሁ። እወድሻለሁ፣ እወድሻለሁ።
እግዚአብሔር መልካም ነው። እግዚአብሔር መልካምን ያደርጋል። መልካምነቱን ደግሞ በሕይወታችን ላይ አይተናል። እኔም በጣም ነው የምወድህ። ከዚህ በመቀጠል ግን ለእግዚአብሔር ክብር ብዬ የምናገረው ሳልናገር አላልፍም ብዬ ነው። ሁሉንም እሱ ተናግሮታል። ምንድነው፣ እኛ ከምንኖርበት ቤት ጀርባ አንድ ሰው አለ። ይሄ ሰው ለ6 ዓመት ሙሉ ሰው እንደሸሸ ነው። ሰው ይፈራል። በቃ የሰው ኮቴ እንኳን ሲሰማ ሮጦ ነው በሩን ዘግቶ የሚቀመጠው እና እንደዛ በዛ ላይ ይጮሃል፣ ይረብሻል፣ ፊቱን ይቧጭራል። እኛ ሻወር ቤታችን ወደ እሱ ቤት ስለሚያሳየን አንዳንዴ አየዋለሁ የሚያደርገውን ነገር እና በጣም የሚያሳዝን አይነት ሁኔታ ውስጥ ያለ ልጅ ነው እና ወደምንፈራው ነገር እንራመድ የሚል ቃል ነበረ በጣም እና በጣም ውስጥ የያዝኩት እና ወደምንፈራው ነገር እና ወዲያው ወደ ውስጥ የመጣው እሱ ነበረ። ከዛ ምንድነው የሆነው? ከ2 ሳምንት በፊት ነው። ለ3 ተከታታይ ቀን በጣም በቃ እየለፈለፈ እየጮኸ ለራሱ ሰላም አጣ፣ በቃ እረፍት አጣ እና በጣም እያዘንኩኝ ከእሱ ጎረቤት ደግሞ አሉ ሁለት ባልና ሚስት፣ እሷን ጠሩና እባክሽን መጥቼ ልጸልይለት አልኩት። በይ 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 አርፈሽ ተቀምጪ ምናምን ብላ አስፈራራችኝ። ከዛን ፈራሁኝና ወደ ውስጥ ተመልሼ ሌላ ቀን እንደዚሁ ሄጄ ጸልዬለት መጣሁ ለሽመልስ ብዬ ልወጣ ስል ቤት ውስጥ አሉ እኔ ጋር የሚሰሩ ልጆች፣ በይ እንዴ እንዲህ ቢያደርግሽ ምናምን ሲሉ ተመለስኩ። የሆነ ቀን ላይ ግን አላስቻለኝም እና አሁን ማማከር ያለብኝ የእግዚአብሔር መንፈስ ነው። ሰውን ማዳመጥ የለብኝም። ወዳመንኩት ነገር መራመድ ስጀምር የሰው እርዳታ አያስፈልገኝም። የሚያስፈልገኝ የእግዚአብሔር መንፈስ ብቻ ነው አልኩኝ። መኝታ ቤት ዘግቼ confess እያደረኩኝ በልሳን በጣም ጸለይኩ ጸለይኩና ወጣሁኝ። እሱ እንግዲህ ነግቶ እስከ 5 ሰዓት ተኩል ድረስ በቃ ዝም ብሎ ነው የሚለፈልፈው፣ እረፍት የለውም። ከዛ ገና ሳልደርስ ነው ሽመልስ ስለው አቤት አለ። እኔ እየመጣሁ ነው፣ አሁን እጸልይልሃለሁ። እሺ አለ። ከዛ ማንም ገብቶ በቃ ቤቱ ራሱ እንዲሁ ሲታይም ያስፈራል ነው። በቃ ዝም ብዬ ጥልቅ ብዬ ገባሁ። አሁን አይኔን እየኝ ያልኩት አየኝ። ከዛ በጌታ በኢየሱስም ትንበረከካለህ፣ እጅህን ታነሳለህ ያልኩትን ሁሉ ይታዘዝ ነበር። ከዛ አብረን መጸለይ ጀመርን። ጸለይኩለት ጸለይኩለት፣ እምለውን ሁሉ ከኔ ጋር ትላለህ አልኩት አለ። ተነሳ። ሌላ ሰው ሆኖ ጨብጦኝ ምናምን ሸኘኝ። እኔም ደስ እያለኝ በውስጤ እያመሰገንኩኝ ወደ ቤት የገባው ማለት ነው። ከዛ በኋላ ድምፅ አልሰማም። እሰማ ነበር ቤት ሆኜ ጸጥ ብሏል። እንዲያውም እንዲህ ብዬ በመስኮት ሳየው በቃ ዘና ብሎ ቁጭ ብሏል በረንዳው ጋር ነው። እግዚአብሔር ስራውን ሰርቷል ብዬ ማመስገን ቀጠልኩኝ። ማታ 1 ሰዓት አካባቢ ስልክ እሱ ጋር ተደወለ ማለት ነው፣ ከጎረቤት ያለው ሰውዬ። እንዴ የሚገርም ነገር ነው። ዛሬ ለመጀመሪያ ጊዜ ሽመልስ ገላውን ታጥቦ ምግቡን በልቶ በቃ በረንዳ ላይ ሌላ ሰው ሆኖ ቁጭ ብሏል።
ድረስ ሌላ ሰው ነው። እየሄድን እየጸለይንለት ነው። እግዚአብሔር ደግሞ እዚህ ይከብርበታል፣ ይመጣል፣ ጌታን ይቀበል። ክብሩ ሁላችሁም ተባርካችኋል። በእውነት በጣም ነው የምንወዳችሁ። እግዚአብሔር ጃፒን ስለሰጠን እግዚአብሔር አምላኬን እና አብርሽ በዚህ ቤተ ክርስቲያን ውስጥ የምታገለግሉ አገልጋዮች ሁሉ እግዚአብሔር ተባርካችኋል። Already በጣም ነው የምንወዳችሁ።